ችግር አለ ነው የምትለኝ?
በቃ ምን እንደሚሻለኝ ብቻ ይንገሩ። እኔ ትዳር እንደዚህ ከሆነ ከአፍንጫ ይውጣ። መፍትሄ የሚሉት ነገር ካለ ይጠቁሙ። አለበለዚያ ወይ መፍታት ነው ወይም ሀገሩን ለቅቄላት እሄዳለሁ።
ቆይ ሙክታር፣ ሁሉ ነገር በትዕግስት ነው።
ትዕግስት እኮ ገደብ አለ። እኔ ልፈንዳ እንዴ?
እንዲህ አይነቱ ችግር ያንተ ብቻ አይደለም። ብዙ ሙስሊሞች ከአንተ በባሰ ሁኔታ መጥተው በአላህ ፍቃድ ግን ሁሉ ነገር ተስተካክሎ በሰላም እየኖሩ ነው።
ኡስታዝ፣ የእሷ እኮ ከዚህ በጭራሽ የተለየች እኮ ናት። የእሷ እኮ
አንድ ባል ከባለቤቱ ጋር ሲኖር የማይወድላት ጸባይ ቢኖር ሙሉ ለሙሉ ግን መጥላት ተገቢ አይደለም። ለዚህም ነው ኢማሙ አሕመድና ሙስሊም በዘገቡት ሐዲስ አንድ ሙሚን አንዲትን ሙሚን ሴት አይጥላ፣ አንድ የማይወድላት ጸባይ ቢኖር ሌላ የሚወድላት ጸባይ አለና ያሉት። ስለዚህ አብሽር፣ እስልምና ለማንኛውም ነገር መፍትሄ አለ።
እኔም እኮ በሆነ አልጠላትም፣ ግን አንዳንድ ነገሩ ያናድደኝ።
እስቲ ቆይ ሀሳቧን፣ ስሜቷን እንዲሁም አመለካከቷን የምትገልጽበት እድል ሰጥታት ታውቃለህ?
አላውቅም።
እሺ፣ ስታናግራት ስሜቷንና ክብሯን በሚነካ መልኩ ነው ወይስ በአማረና ፍቅር በተሞላበት ንግግር ነው?
እሱ እንኳን በመጣልኝ ነው ማናግራት።
እሺ ሙክታር፣ ስጦታዎችን አበርክተህላታል?
ለቤት በቂ ገንዘብ ስለምሰጥ፣ በዛ ላይ ደግሞ ያጎደልኩባት ነገር አለ ብዬ ስለማላስብ ብዙ ጊዜ ስጦታዎች ላይ ትኩረት አላደርግም።
እሺ ሙክታር፣ ዲኗን እንድታውቅ የባሏን ሀቆች ደግሞ እንድታውቅ ያመቻቸው ነገር አለ?
የለም።
አየህ ሙክታር፣ ይሄ ሁላ ችግሮች እያሉብህ እሷ ላይ በምታየው ጥቃቅን ስህተቶች መናደድ አይኖርብህም። ለዚህም ነው እኮ የሁሉም አስተማሪ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እኔ ደግሞ ለቤተሰቦቼ ጥሩ ነኝ፣ ከእናንተ በላጩ ደግሞ ለሚስቱ ጥሩ የሆነ ነው አሉ። ምን ታደርጋለህ?
رغبونا إلى أرحم الراحمين، توقونا إلى سيد المرسلين. مر قلبي بهم حين مروا وحين ذقت من نورهم شف روحي الحنين. هكذا.
ሙክታር፣ ያልኩህን ነገር አደራ። በተሻለ አቅም ሁሉን ነገር ለመተግበር ሞክር።
ኢንሻአላህ የተቻለኝን ያህል እሞክራለሁ። ኢንሻአላህ።
ኢንሻአላህ በአላህ ፍቃድ ደግሞ ሁሉ ነገር ይስተካከላል።
ያው አንተም በዱዓ አስታውሰን።
ኢንሻአላህ እኛ በዱዓ አይደለም ሌላም ነገር ኢንሻአላህ ለሙስሊሙ አንቦዝንም። ኢንሻአላህ ኢንሻአላህ።
ማን ነው?
እኔ ነኝ ኡስታዝ።
ግቡ ግቡ።
ሰላም አለይኩም ኡስታዝ አብዱራህማን።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ እንዴት ነህ ኡስታዝ?
ሰላም ናችሁ? አልሐምዱሊላህ።
ሰላም ነው?
እንዴት ናችሁ?
እንዴት ናችሁ?
አልሐምዱሊላህ። ምን ነው ይህን ሰሞን ቂርአት ላይ አላየም?
አዎ ትንሽ እኮ አንዳንድ ጉዳዮች ይዞኝ ኡስታዝ። ያው
ምን ነው በሰላም ነው?
አዎ በሰላም ነው። ማለት ትንሽ ትዳር ቢጤ ነገር አሰብኩ ነው ኡስታዝ፣ ሩጫ ምናምን።
ማሻአላህ በጣም ደስ ይላል። ታዲያ ያዘጋጃት ሴት አለች እንዴ?
ኡስታዝ ያዘጋጇት ልጅ እንኳን የለችም። በቃ ኡስታዝ በዚህ ሰዓት
ታዲያ ትዳር ሴት ሳታዘጋጅ አይከብድም?
ትንሽ ይከብዳል፣ ግን በቃ በዚህ ሰዓት ማግባት እፈልጋለሁ ኡስታዝ፣ በጣም ማግባት እፈልጋለሁ።
አየህ ወንድሜ ተረጋጋ። ትዳር በነሻጣ የሚሆን ነገር አይደለም። ትዳር ማለት ህይወትህ ነው። ትዳር ማለት ትውልድ የምታፈራበት ነው። ትዳር ማለት ደግሞ የአኺራን ስንቅን የምታዘጋጅበት ነገር ነው። ስለዚህ ማግባት ብቻ ሳይሆን የምታገባበትንም ዓላማ ማወቅ አለብህ።
ኡስታዝ ማለት ራሴን ከሀራም ነገር መጠበቅ ስለምፈልግ ነው። ሌላ ዓላማ የለኝም።
አየህ ዋናው ነገር እሱ ሆኖ ሳለ ብዙዎቻችን ግን ኃጢአት ላይ እየወደቅን እንገኛለን። ስለዚህ ቁርአንም ሐዲስም ለዚህ ሁሉ መፍትሄ አለው። ወጣቶቻችን ደግሞ ከዚህ ነው መምከር ያለብን። ለዚህም ነው አላህ ሱብሓነሁ ወተዓላ በቁርአኑ ላ ተቅረቡ ዚና የሚለው፣ ዝሙትን አትቅረቡት ይላል። ስለዚህ ዝሙትን አትቅረቡት ሲል የሆነ ነገር አስቀምጦልን ነው። ለዚህም ነው እኮ ታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተ ሰዎች ወይ ከእናንተ መሃል የትዳርን አቅም የቻለ ያግባ፣ ያልቻለ ደግሞ ይጹሙ ያሉት። ስለዚህ አንተ ደግሞ ይሄን ነው መከተል ያለብህ።
አዎ ኡስታዝ፣ ያው ማለት ማግባት እፈልጋለሁ። ማንንና እንዴት ማግባት እንዳለብኝ ግን ምንም አውቀው ነገር የለም። ምን ትለኛለህ ኡስታዝ?
አየህ ለሁሉ ነገር እስልምና መፍትሄ አለው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ሴት ለአራት ነገር ትገባለች አሉት። አንደኛ ለመልኳ፣ መልኳን ብሎ የሚያገባ፣ ሁለተኛ ለዘሯ፣ ዘሯን ብሎ የሚያገባ፣ ሶስተኛ ለሀብቷ፣ ሀብቷን ብሎ የሚያገባ፣ አራተኛ ዲኗን፣ ዲኗን ብሎ የሚያገባ። እንዲሁም በተቃራኒ ሴቶች ደግሞ እንደዚሁ ተገላቢጦሽ እንዳንተው የሚፈልጉት ነገር አለ። ስለዚህ ከአንተ ግን መምረጥ ያለብህ ዲን ያላትን ነው። ዲን ያላትን ስታገባ ደግሞ ደስተኛ የሆነ ኑሮ ትኖራለህ። ያማረ ልጅ ስትወልድ ትንከባከብልሃለች። እንዲሁም ደግሞ በገባህ በወጣ ቁጥር ትደሰታለህ። ስለዚህ አንተ ደግሞ ዲን ያላትን ነው ማግባት ያለብህ።
ኡስታዝ ይበልጥ አስነሸትከኝ እኮ። እኔ ይህቺን ባገኝ ኡስታዝ ወላሂ አይኔንም አላሽም።
ኢንሻአላህ ቺንስ ታገኛታለህ። ግን ከአላህ በታች እድሉ ያለው በአንተ እጅ ነው።
እንዴት?
እንዴት ማለት ጥሩ ነው። ዱዓ ማድረግ አለብህ። ኢባዳ ማብዛት አለብህ። ወደ አላህ መጠጋት አለብህ። ስለዚህ ዱዓ ማብዛት ይጠበቅብሃል ማለት ነው።
እሺ ኡስታዝ፣ ሁሉም ነገር ላይ በረታለሁ በአላህ ፍቃድ። ያው ችግር ሲኖር እንደዚህ እየመጣሁ አማክርሃለሁ። አንዳንዴ ግን በዱዓ አደራ እንዳረሰኝ ኡስታዝ።
ኢንሻአላህ ስለ ትዳሩ እንኳን ችግር የለውም። አብረን እየመጣን እንወያያለን።
ኢንሻአላህ።
ስለ ዱዓው ደግሞ አትጨነቅ። አብረን እየተጋገዝን ዱዓ እናደርጋለን። ግን አውኪ ስራ እየሰራህ ነው?
አዎ ኡስታዝ፣ ስራ እንኳን እየሰራሁ አይደለም። አሁን አቁሜያለሁ።
ለምን? እኛ ሙስሊሞች እኮ በማንኛውም ነገር ብቁ ነው መሆን ያለብን። ስለዚህ ስራ መስራት አለብን። ርዝቁ ከአላህ ዘንድ ቢሆንም ሰበቡን ማሟላት ያንተ ግዴታ ነው። ለዚህም ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ግመሏን ልተዋትና በአላህ ልመካ ሲል አይ እሰራትና በአላህ ተመካ ያሉት። አንተ ደግሞ ሰበቡ ማድረስ አለብህ፣ መስራት አለብህ። ከዛም በኋላ በአላህ መመካት። ኢንሻአላህ ሁሉ ነገር ደግሞ ይስተካከላል።
ኢንሻአላህ ኡስታዝ፣ አላህ ካለ በቅርቡ ስራ ጀምራለሁ ኡስታዝ።
ኢንሻአላህ።
ዩሱፍ። አቤት።
ሰላም አለይኩም። እንዴት ነህ? አልሐምዱሊላህ።
እንዴት ነህ ኡስታዝ?
ሰላም ነው?
አፍያ።
ጠፋ።
አልሐምዱሊላህ አለሁ።
አልሐምዱሊላህ። ምን ነው ይህን ሰሞን ጠፋ? ቂራት ላይ አትታይም።
አዎ ያው መመረቂያ ደርሶ የለ የእሱ የሚሆን አንዳንድ research ኦች እየሰራሁ ስለሆነ ያው በሱ busy ሆኜ ነው።
ማሻአላህ፣ እሱም ጥሩ ነገር ነው። አላህ ያግዝህ።
አሚን ኡስታዝ።
ቤተሰቦች እንዴት ናቸው?
ሁሉም ሰላም ናቸው። አንተ ጋር ሰላም ናቸው?
ሰላም ነው አልሐምዱሊላህ። ፈቲያስ እንዴት ናት?
ያ ደህና ነች።
ሰላም ናት?
አዎ።
ምናልባት ካልቾከልክ ስለ ፈቲያ ላናግርህ ነበረ።
ኸይር ይሻላል ይሻላል። ደግሞ አይደለም ለአንተ ሌላ ሰው እንቆማለን ኡስታዝ።
አቡበከርን ታውቀዋለህ?
አቡበክር ማለት ያ የኔ ጓደኛ ቂራት አብረን የምንቀራ ነው?
አዎ እሱን።
እሺ ምን ሆነ?
ያው እሱ
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነህ?
ሰላም እሺ።
እንዴት ነህ?
አልሐምዱሊላህ።
አፍያ። ትምህርት እንዴት ነው?
አሪፍ ነው።
ጓደኞችህን ለመድካቸው?
አዎ።
ስማ ማዘር ሰሞኑን አንተ ደውላ ታውቃለች?
ወላሂ ደውላ አታውቅም። ቆየች ከደወለች። አንተ ጋር ደወለች?
አዎ ምን ነክቷት ነው በአላህ?
ባንናፍቃት ቢሆን ነው።
እንደዛ ማሳናፍቃት ቀርቶም አለም ግን ያው የሰው ሀገር በስደት ስትኖር አንዳንድ ነገሮች busy ያደርጉሃል። በዛ busy ሆነ ይሆናል እንግዲህ። ምን አዲስ ነገር አለ?
ስማ ሳልነግርህ ጠዋት የሆኑ ሽማግሌ ነኝ ተብዬዎች ቤት መጥተው ነበር።
እንዴ እነማን ናቸው ደግሞ? ማንን ፈልገው ነው?
ፈቲያን እንፈልጋታለንና ቤተሰቦችህን ጥራልኝ አሉ። እሺ ያልኳቸውና አስገባኋቸው። ሲሉ አይ ቤተሰቦቹ የሉም፣ ይህን ቤት የሚመለከተው እኔና እኔ ብቻ ነኝ፣ ታላቋ እኔ ነኝ ያልኳቸውና አስገባኋቸው። የሌለ ስለ ትዳር ምናምን ነገር ሲያወሩ መነጫጭቄ ያባረርኳቸው። ውሻ ቢኖረን ሁላ ውሻ ነው የምልክባቸው።
እንዴ ምን ነክቶ ነው? ቆይ አንተ እንዲህ ማማረግ አልነበረብህም አማርዬ። ምክንያቱም የፈቲያ የትዳር ተገቢ አካላት ከሆኑ እኮ ያው ከማዘርን ጋር እናንተ አብረን ተወያይተን አንሰጣቸውም ነበር።
እባክህ ብዙ ሳያቸው ምንም አልተመቹኝም።
አማር ፈቲያ የትዳር የደረሰች መሰለኝ። አንዱ ጓደኛዬ ደግሞ እሷን የትዳር አጋሩ ሊያደርጋት ይፈልጋል። እንዴት እነሱ ብንሰጠው ምን ይመስላል?
ያንተ ጓደኛ ማነው?
አቡበከር ነው። ማሻአላህ የሆነ ልጅ አይደል?
አቡበከር አቡበከር
አቡበከር ያ ቂራት ከኔ ጋር አብረን የምንቀራው ከአንዱ አቡበከር ውጭ ሌላ ማን አለ?
ማለት ያወኩት ግን ጤነኛ መሆንን ለማረጋገጥ እኮ ነው።
ማለት
ምን አለው ብለን ነው አሁን ለሱ እህታችንን ምንድር ለራሱን ቁርስ በልቶ ምሳ ማይደግም ልጅ ምን ብለን ነው ለሱ እህታችንን እሷ ጋር የምናስገባል? ምን ብለን ነው ለሱ የምንሰጠው?
እሺ ለምን አይነት ሰው የምንሰጠት የሚገባው? እስኪ
በጣም ጥሩ። ፈቲያ ማግባት ያለበት አንደኛ ነገር ሀብት ያለው ሰው፣ መኪና፣ ጥሩ ቤት ያለው ሰው፣ እሷን አንደላቆ እሷንም ጠቅሞ እኛን የሚጠቅም መሆን አለበት። ይሄ አቡበከር የምትለው ጓደኛዬን የምትለው ምን አለውና ነው? እንኳን እኛን ሊጠቅም አይደለም ራሱን ያልተጠቀመ ልጅ ነው። ለራሱም በዘካ ብር የሚተዳደር ልጅ እኮ ነው።
አይ እንዲህ የምታስብ ከሆነማ ተሳስተሃል። ምክንያቱም ፈቲያን ልንሰጣት የሚገባው ኢማን ላለው ሷሊህ የሆነ ተቂ የሆነ በቃ አላህ አይደል በአጠቃላይ ለአላህ ባሪያ የሆነ ሰው ነው እንጂ ልንሰጣት የሚገባው እኛ ሀብት ምናምን የምትለው ነገር ጥሩ አይመስለኝም ለእኔ።
ኢማንና ተቂ ትክክል ነህ፣ ግን ቢያንስ ቢያንስ እሷ ተንደላቃና ደልቷት እንዲኖር ቢያንስ ቢያንስ ብር ያለው ሰው ደግሞ መሆን አለበት።
ብር የብር ነገር እንደዚህ አጥብቀህ አወራኸኝ። ቆይ እስኪ ብር ምንድን ነው? እኛ የአባታችን ሀብት ታውቅ የለ እንዴ? የት ገባ እስኪ አሁን ያ ሁሉ ሀብት ጠፍቶ ያው እናታችንም እንዲህ በስደት መኖር ጀምራለች። እኛን እንግዲህ ለማሳደግ ስትል ያው እኛ ደግሞ አልሐምዱሊላህ እየጣርን ነው። ያ ሁሉ የነበረን ሀብታችን ጠፍቶ ያው ዓለም በዚያ ይህን በመሰለ ቤት እየኖርን ነው ያለነው አሁን። ስለዚህ ሀብት ምንም ነገር ይህን ያህል መስፈርት ሊሆን አይገባም። ትላልቅ እነ ቃሩን እንኳን እነ ፍርዓውን እንኳን አታያቸውም? ያ ሁሉ ሀብታቸው ጥለው እኮ ወደ አሄራ ሄደዋል። እኛ ደግሞ ሊጠቅመን የሚገባው ሀብታችን ሳይሆን ኢማንና መልካም ስራችን ነው ሊጠቅመን የሚገባው ማለት እና እኛ ደግሞ ፈቲያን ደግሞ ልንሰጣት የሚገባው ኢማን ላለው ሰው ከሆነ ብቻ ነው እሷም ደስተኛ ህይወት ልትኖር የሚችለው። ምክንያቱም ሀብት ብቻ መኖሩ እሷን ደስተኛ ሊያደርጋት አይችልም። ነገም ደግሞ እኛ በአሄራችን ላይ ተጠያቂዎች እንሆናለን እንዲህ ካላደረግን ማለት ነው። ስለዚህ አሁንም ቢሆን እስቲ ሀሳብህን በደንብ አስበው። ፈቲያን መስጠት የሚገባው የአላህ ባሪያ ለሆነ ሰው እንጂ ሀብት ብቻ መስፈርት አድርገን በቂ ምክንያት ነው ብዬ አላስብም።
በእርግጥ ትክክል ነህ። አንተ ታላቄ ነህ። ከኔ የበለጠ ደግሞ ለእሷ ታስባለህ ብዬ አስባለሁ። እሷ የሚበጃትን የሚጠቅማትን ነገር አንተ ስለምታውቅ በአንተ እስማማለሁ። ማዘርም ይህን ነገር ትስማውና የእሷንም ውሳኔ መስማት አለብን።
አዎ ዋናው በአላህ መደገፍ ነው። ያው እኔ አሁን አቡበክርም ያው ስራ በቅርቡ ይዛል ኢንሻአላህ ሁኔታዎችን ኢማኑም የተሳከለ ነው። በጣም ጥሩ ልጅ ነው። ያው እኛ ደግሞ ዋናው ወደ አላህ መደገፍ ነው።
ወፍ እንኳን አታያትም እንዴ? ጠዋት ባዶ ሆዷ ወጥታ እኮ ማታ እሷን ጠግባ ለልጆቿም ጭምር ይዛ ነው የምትመጣው። እና እኛ ዋና ሰበብ ማድረስ ነው። በእኔ ሀሳብ ደግሞ ስለተስማማህ በጣም ደስተኛ ሆኜብሃለሁ። ሁሉንም ነገር አብረን የምናየው ይሆናል ኢንሻአላህ።
ኢንሻአላህ ይህን ዜና ያው ፈቲያም መስማት አለባት። ወደ ጓዳ ናት መሰለኝ፣ ጠርቻት ልንገራት።
ሁሉንም ነገር አብረን ቀስ
ፈቲያ ውጪ ያሰማሙ እኮ የሆነች ፈቲያ።